ሳቅ ሳቅ በየለኝ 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 ሳቅ በየለኝ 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 ያዘኝ አባዜ ገለል እንዲልልኝ ሳቅ በየለኝ በሞቴ በሞቴ ሳቅ ሳቅ በየለኝ በሞቴ በሞቴ ፈገግታሽ ምግቤ ነው አይችልም አንጀቴ እንዲያውም ዘንድሮ ሳስቷል ሰውነቴ።
ድንቡሼም ለአቅመ ሔዋን እንደደረሰች አንድ አህያ ነጂ አገባች። ታዲያ ገብረሐና ይንቁት ኖሮ አንድ ቀን ሰውየው አህዮች እየነዳ ባጠገባቸው ሲያልፍ ጤና ይስጥልኝ አባ ብሎ የእግዚአብሔር ሰላምታ ቢያቀርብላቸው እግዚአብሔር ይመስገን እንደምን ዋላችሁ በማለት መለሱለት። አህያ ነጂውም በዚህ ተበሳጭቶ ስለነበር የቤታቸው እስኪገቡ ጠብቆ ገላጋይ በሌለበት ቀጠቀጣቸው። ዱላው ክፉኛ ጎድቷቸው ስለነበር ታመው ተኙ። አመሻሹ ላይ እያለቀሱ ከውጭ ሲመለሱ አህያ ነጂው ድንቡሼን አስከትሎ እንዳላወቀ ሰው ሊጠይቃቸው መጣ። አባ ምን ሆኑ ሲልም ጠየቃቸው። አህያ ረግጦኝ ነው ልጄ አሉት። ተቀለበ። የአህያ ነጂውን ያህል የሚንቁት አንድ ፉንጋ ቄስም ነበር። ታዲያ ቄስ ሆዬ የአባ ገብረሐናን ሸፋፋነት ያውቅ ኖሮ አባ ሽፍን ጫማ በሸዋ በኩል መጥቷል ይባላልና እንዳያመልጦ ሲል ያሽሟጥጣቸዋል። አባን ግን በነገር የሚቀድማቸው የለምና አንተ ፊት ግዛና ብለው ኩምሽሽ አሉት። አንድ ፊት ግዛና እንግዲህ ያው አንድ ባለውቃቢና አጉሪ ደግሞ ይሄን ኩራ እንግዲህ አመል ያለባቸው ሰናይ ምግባር እንደፈጸመ ሁሉ አዲስ ቤት መስራቱን ምክንያት በማድረግ አባን ለግብዣ ይጠራቸዋል። ስራው ያሳዘናቸው አባ ገብረሐና ግን የቀረበውን ሁሉ በደንብ በልተው ዙሪያውን ገባውን ከጎበኙ በኋላ ቤትህ ካለ ሁለት ነገር የጎደለው የለም አሉት። ባለውቃቢውም በጉጉት ምንና ምን ብሎ ቢጠይቃቸው ከዚህ በታች ጋጥ፣ ከዚህ በላይ አጉራ አሉት። እንግዲህ ያው ጋጥ ማለት ከብት የሚውልበት የሚግጥበት ማለት ነው። አጉራ ያው ሰውየው ለመንካት ነው። ይኸው ባለውቃቢ ፈረስ ገዛና ፈረሱን እየኮረኮረ ጨርቁን እንደተከናነበ ሲጋልብ አባ ገብረሐናን አገኛቸው። እዚያው እንደተቀመጠም አባ ይመርቁኝ፣ አዲስ ፈረስ ገዝቼ እየጋለብኩ ነኝ አላቸው። አባም ጥሎ ሂድ ጥሎ ሂድ ልጄ ብለው መረቁት። ከአባ ገብረሐና ፈንጠር ብላ የምትኖር አንዲት ችግረኛ ሴት ነበረች ይባላል። ይህች ሴት በችጋር ስትሰቃይ እንደኖረች ሞት አይቀርምና አንድ ቀን አረፈች። አባ ወደ ቤታቸው ሲገቡ ጩኸት ስለሰሙ ምን ተፈጠረ ብለው ጎረቤት ቢጠይቁ ሴትየዋ ሞቱ አሏቸው። የትኛይቱ? እኛ ችግረኛይቱ። አይ ተኖረና ተሞተ አሉ አባ። አባ ገብረሐና በሊቀ ካህናትነት ያሳለፏቸውን 7 ዓመታት በስብከት ችሎታቸውና በቀልድ አፍላቂነታቸው ተወዳዳሪ የሌላቸው መሆናቸውን ማረጋገጫ ወይም ማስመስከሪያ አድርገዋቸዋል። ዳሩ ግን ከንግግር አዋቂነታቸውን በላይ ፍትሐ ነገሥቱን ከተካኑት ምሁራን አንደኛው ስለነበሩ የዳኝነት ሹመት ተሰጣቸው። የስራው ጠባይ ስለማይፈቅድላቸው ሳይሆንም አይቀር በዚህ ወቅት ከቀልድ ቆጠብ ብለው ነበር ይባላል። አልፎ አልፎ የሰነዘሯቸው ጨዋታዎች ቢኖሩም ሕዝብ ዘንድ ሊደርሱ እንዳልቻሉ ይገመታል። ይህም ሆኖ ስማቸው እየገነነ ስለመጣ የትንሹ ራስ አሊ አጫዋች እንዲሆኑ ተደረገ። ለአባ ገብረሐና ይሄ ሙያ ሳያስደስታቸው እንዳልቀረ በቀላሉ መገመት ይቻላል። ከዚያን ጊዜ ጀምሮ ነው ገብረሐና የመድረክ ቀልደኛ መሆናቸው ቀርቶ ነገስታቱን የሚያስቁ፣ መኳንንቱን አፍ የሚያስይዙ፣ ካልመሰላቸውም ደግሞ ነገስታቱን የሚጎነትሉ የምሁር ተረበኛና ቀልድ አዋቂ ሆነው ይኖሩ።